ሰላም ሰላም ቤተሰቦቼ፣ ዛሬም በድጋሚ የሚሸጥ 140 ካሬ ቤት ይዤላችሁ መጥቻለሁ። ይህ የምታዩት ቤት የሚሸጥ ቤት ሲሆን የሚገኘው ገላን አካባቢ ነው። ህጋዊ ዲጂታል ካርታ ይዟል። በባንክም በ cash ም መግዛት ይቻላል። ይህ ቤት እንደምታዩት ቆንጆ ሆኖ የተሰራ ነው። ባለ አራት መኝታ ነው። ሁለት መኪና ማቆም ይችላል። አንድ በአንድ ውስጡንም ውጭውንም እናያለን። እንደምታዩት ሮቶ አለው። እዚህ ጋር ደግሞ ሻወር ሽንት ቤት አለው። ለእንግዳ ለሰራተኛ የሚሆን ነው። ሙሉ ለሙሉ በሴራሚክ ነው የተሰራው። እንግዲህ ቤቱ ሙሉን እናየዋለን። እዚህ ጋር ደግሞ የምታዩት የእጅ መታጠቢያ ቦታ ነው። እዚህ ጋር ለአንዳንድ ceremony ዎች የሚሆን ሰፋ ያለ በረንዳ አለው። ግቢው ሁለት መኪና ማቆም ይችላል። እንደምታዩት ሰፊ ግቢ ነው። እጅግ በጣም የሚያምር በውጭ ቴራዞ የተሰራ ነው። Lighting ኦቹ በጣም ያምራሉ። ቤቱ የጠዋት ፀሐይ ነው። ቤቶች መሀል ላይ ያለ ቤት ነው። ቆንጆ ሆኖ የተሰራ ነው። እዚህ ጋር ደግሞ የ laundry machine ቦታ አለ፣ ልብስ ማጠቢያ ቦታ። እንደምታዩት ከላይ ካቢኔት አለው። ሙሉ ለሙሉ በሴራሚክ ነው የተሰራው። Electric system፣ ውሃና sewerage system አለው። የ laundry ቦታው እንደምታዩት ነው። እንግዲህ ይሄንን ይመስላል። ከ laundry ቤት አጠገብ ደግሞ kitchen አለ፣ እናየዋለን። ቤቱ የሚያምር እይታ ነው ያለው። ግድግዳው ሙሉ ለሙሉ በ clinker የተሰራ ነው። እጅግ በጣም ያምራል። ይሄ ደግሞ kitchen ኑ ነው። እንደምታዩት kitchen cabinet ተገጥሞለታል። የ oven ቦታ፣ የምጣድ ቦታ፣ ሁሉም ያሟላ ቦታ አለው። እዚህ ጋር እንደምታዩት ይሄ የፍሪጅ ቦታ ነው። እንግዲህ እንደምታዩት ልቅም ተደርጎ የተሰራ ቤት ነው። ሙሉ ለሙሉ ሴራሚክ ነው ከላይ እስከታች kitchen ኑ። እንግዲህ ይሄ ቤት የራሱ ማብራት የራሱ ውሃም አለው። በተጨማሪ የለማ አካባቢ ላይ የሚገኝ ነው። ከፊት ለፊቱ መንገድ አለ። ኮብልስቶን መንገድ ተሰርቶለታል። ቆንጆ ሆኖ ያለቀ ነው። አንድ ግልባጭ ላይ ነው ያለው ከዋናው መንገድ ላይ። ይሄ ደግሞ የምታዩት አንደኛው የእንግዳ ወይም ደግሞ የሰራተኛ ክፍል መሆን የሚችል አንድ የውጭ መኝታ ቤት ነው። ከዚህ አጠገብ እንደዚሁ ሁለተኛ መኝታ ቤት አለ። እንደዚሁም ይሄም ሰፊ መኝታ ቤት ነው። ቆንጆ ሆኖ የተሰራ ነው። እንደምታዩት ይሄኛውን ይመስላል ሁለተኛው መኝታ ቤት። እዚህ ጋር እንግዲህ ከ kitchen ደግሞ ስንወጣ እዚህ ጋር ኮሊደር አለ። ወደ ሳሎን የሚወስድ ኮሊደር ነው፣ እናየዋለን። እንግዲህ ሳሎኑ ሰፊ ሳሎን አለው። ወደ 30 ካሬ አካባቢ ይጠጋል፣ እናያለን። የራሱ electricity ሁሉ ነገር የተሟላለት ነው። የዲሽ መስመር አለው። ሁሉ ነገር የተሟላለት ሳሎን ነው። ወደ 30 ካሬ አካባቢ ነው እንደምታዩት። እንግዲህ በጣም ቆንጆ የሆነ ሰፊ ሳሎን አለው። እንደምታዩት pot light ኦቹ፣ LED light ኦቹ በጣም የሚያማምሩ ናቸው። እንግዲህ ይሄ ቤት ዋጋው 8.8 ይባላል። የተወሰነ ድርድር አለው። የሚገኘው ገላን አካባቢ ነው። ህጋዊ ዲጂታል ካርታ ይዟል። ለበለጠ መረጃ screen ኑ ላይ በምታገኙ ስልክ መደወል ይቻላል። አሊያም ደግሞ 0967781832 ላይ መደወል ይቻላል። ሙሉ የቤቱን information፣ document፣ ሁሉን ነገር ማየት ትችላላችሁ። እንግዲህ እዚህ ጋር ደግሞ ወደ ዋናው master bedroom እየሄድን ነው። እዚህ ጋር እንደምታዩት አነስ ያለ ኮሊደር አለች ወደ ውጭ የሚያስወጣ። ይሄኛው የልጆች መኝታ ቤት ነው፣ እናየዋለን። እዚህ ጋር ይሄ ኮሊደር ነው። ይችኛው የልጆች መኝታ ቤት አነስ ትላለች፣ ግን ቆንጆ ናት። አልጋ ታስቀምጣለች። በዛ ላይ የራሷ የግድግዳ ቁም ሳጥን አላት። እጅግ በጣም የምታምር ናት። ይችን ትመስላለች። ባለ ሁለት ተካፋች ቁም ሳጥን የራሷ አላት። ከዚህ በመቀጠል ደግሞ ወደ ዋናው መኝታ ቤት እንሄዳለን። ዋናው መኝታ ቤት ይህንን ይመስላል። እጅግ በጣም የሚያምር ነው፣ ሰፊ ነው። ዋናውን king bed ማስቀመጥ ይችላል። የራሱ ሻወር ሽንት ቤት ውስጥ ላይ ያለው እናየዋለን። የራሱ ቁም ሳጥን እንደምታዩት የተገጠመለት ነው። እጅግ የሚያምር ቁም ሳጥን ነው። እንግዲህ ቤቱ በጠቅላላ ይሄንን ይመስላል። Like፣ follow፣ share አድርጉን። ለበለጠ መረጃ ደውሉልን። እናመሰግናለን።
So hard and got so far, but in the end, it doesn't even matter. I had to fall to lose it all, but in the end, it Doesn't even